ሰላም ሰላማችሁ ይብዛ። እንደምናችሁ? ሰላም ነኝ። እግዚአብሔር የተመሰገነ ይሁን። ዛሬም ብቅ ብያለሁ። አጭር መልእክት አለኝ። ይሄን መልእክት ላስተላልፍ ነው የመጣሁት። ዛሬ የምናገርበት ቃል ርዕሱ እንዲህ ብየዋለሁ፣ እግዚአብሔር ያለው እንዲሆን፣ እግዚአብሔር ያለው እንዲሆን። ዘፍጥረት ምዕራፍ 21 ቁጥር 1 ላይ እንዲህ ይላል፣ ለሳራ እግዚአብሔር እንደተናገረው እንዲሁ አደረገላት ይላል። እግዚአብሔር ያለውን ያደርጋል። እግዚአብሔር ያለውን ለማድረግ ሲነሳ የሚያቆመው የሚከለክለው ማንም የለም። እስካሁንም በሕይወታችሁ ያልሆነው ነገር ያልሆነው እግዚአብሔር ስለማይችል አይደለም። ምናልባትም እነዚህ አሁን የምነግራችሁ ሶስት ነገሮችን በሕይወታችሁ ስላላደረጋችሁ ነው። እነዚህን ሶስት ነገሮች በሕይወታችሁ ካደረጋችሁ አትጠራጠሩ፣ እግዚአብሔር በሕይወታችሁ የተናገረ ሁሉ ይሆናል። የመጀመሪያው negative ነገር ከውስጣችሁ አስወጡ። Negative thought፣ negative አመለካከት ከውስጣችሁ አስወግዱ። የብዙ ሰዎች ችግር፣ የብዙ ሰዎች አለመሳካት ምክንያት አቅማቸውን በራሳቸው መለካታቸውን፣ በገጠማቸው ችግር ምክንያት እኔ አልችልም፣ እኔ አልበቃም፣ ከኔ አቅም በላይ ነው ይሄ በሚል ብዙ ሰዎች በሕይወታቸው እግዚአብሔር ሊያደርገው ያለው ታምራት ሲቀርባቸው ታያላችሁ። ታስታውሱ እንደሆነ ጎልያድ በእስራኤል ሕዝብ ፊት ሲቆም ብዙ ሰዎች የተረዱት የጎልያድን ትልቅነት ነበር። Negative አስተሳሰብ ነበራቸው። አንችለውም፣ ለዚህ ሰው የሚበቃ ሰው የለም፣ እኛ ደካሞች ነን፣ እኛ አንችልም የሚል አመለካከት ነበር ውስጣቸው ያለ። ዳዊት የተለየው ለምንድን ነው? ያን negative አስተሳሰብ አለማሰቡ ነው። Negative thought ስላልነበረው ነው። ታስታውሱ እንደሆነ እግዚአብሔር ሰላዮችን ወደ ከነዓን እንዲልክ ባደረገው ጊዜ ለኢያሱም ለሙሴም አድርጓል። ህዝቡ ያለው ነገር በጣም የሚገርመው 10ሩ ሰላዮች ያሉት ምንድን ነው? አንችልም፣ አንበጣ ነን፣ ይበሉናል፣ እንደ እንጀራ እንሆንባቸዋለን፣ መግባት አቅሙም ጉልበቱም የለን የሚል። ሁለቱ ሰዎች ናቸው positive ያሰቡት። እንችላለን፣ እንበቃለን፣ ኃያል ነን፣ ብርቱ ነን ያሉት ሁለቱ ናቸው። 10ሩ ግን ስለ ድክመታቸው፣ ስለ ሽንፈታቸው፣ ስለ አለመቻላቸው፣ ስለ አለመብቃታቸው ነው ያወሩት። ተስፋው ለሁሉም ነው። ትገባላችሁ የተባሉት ሁሉም ነው። የገቡት ግን ሁለቱ ናቸው። ለምን? እነዛ negative thought ስለነበራቸው ነው። Negative thought ይዛችሁ፣ ስንፍና ይዛችሁ፣ አልችልም አልበቃም ብላችሁ ከእግዚአብሔር የምታገኙት ነገር የለም። ስለዚህ የመጀመሪያው negative ነገር አስወጡ። Negative ነገር አታስቡ። Instead of negative ሁለተኛውን አድርጉ። ሁል ጊዜ በህይወታችሁ positive አስቡ። እችላለሁ፣ እግዚአብሔር ይህን ነገር እንዳደርግ አቅም ይሰጠኛል፣ ጉልበት ይሰጠኛል በሉ። ዳዊት ያለው እንደዛ ነው። በጎልያድ ፊት ሲቆም እንደ ወንድሞቹ negative አላወራም። አልችልም፣ አልበቃም አላለም። የጎልያድን ትልቅነት አላወራም። ያወራው ነገር ስለ አምላኩ ትልቅነት እንደሚችል ነው። ጫካ እግዚአብሔር አንበሳና ድብ ያስገደለኝ እግዚአብሔር ዛሬም ከዚህ ካልተገረዘ ፍልስጤማዊ ያድነኛል ብሎ ለጎልያድም እንዲህ አለው፣ ዛሬ አንገትህን ካንተ ቆርጬ ወስዳለሁ ነው ያለው። Negative ነገር አላወራም፣ positive ነው ያወራው። ለዚህ ነው እግዚአብሔር ከዳዊት ጋር የቆመው። ከ positive ሰዎች ጋር ጌታ ይቆማል። እችላለሁ፣ አቅም አለኝ፣ ጉልበት አለኝ፣ ኃይል አለኝ ከሚሉ ሰዎች ሁሌ እግዚአብሔር ከጎናቸው ይቆማል። ሶስተኛው የተናገራችሁትን እመኑት፣ እመኑት፣ action ውሰዱ። ሶስተኛው ይሄ ነው። አያችሁ፣ ማመን አንድ ነገር ነው። Action መውሰድ ደግሞ ሌላ ነገር ነው። አያችሁ፣ ማርታና ማርያም ኢየሱስ በመጣ ጊዜ በትንሣኤ ቀን እንደሚነሳ አውቃለሁ ስትል action የሌለው ወሬ ወሬ ነው። ለትንሹ ነገር ያልታመንን ስለ ዘላለም ሕይወት እንዴት እናምናለን? እዚህ ጋር አልዓዛር ይነሳል የሚለውን ሳናምን እንዴት ነው ስለ ትልቁ ትንሣኤ ስለ ዘላለም ሕይወት ልናወራ የምንችለው? ስለዚህ ጌታ ኢየሱስ ያላት ምንድን ነው? ተዩ ስለ እሱ አላት። ስለ ትንሣኤው ተዩ። አሁን እዚህ ጋር እያወራሁሽ ያለው እዚህ አልዓዛር ጋር ስላለው ድንጋይ ነው። ድንጋዩን አንሺው አላት። Action ያስፈልጋል። ድንጋዩን አነሳችው፣ አልዓዛር ተነሳ። ታውቃላችሁ፣ በህይወታችሁ አልዓዛር እንዲነሳ፣ የሞተው ነገራችሁ ሕያው እንዲሆን አንድ ማድረግ ያለባችሁ action። እምነት እርምጃ ነው። እምነት action የሌለው እምነት እምነት አይደለም፣ ወሬ ነው። ከወሬ አያልፍም። ማመን ጥሩ ነው። ስለ ራሳችሁ positive ማውራት ጥሩ ነው። Negative ን ነቅሎ ማውጣት ጥሩ ነው። ግን ሶስተኛው ማመን፣ action መውሰድ አለባችሁ። ዳዊት ታስታውሳላችሁ፣ ጎልያድ ላይ መፎከር ብቻ አይደለም። ይሄ ለዚህ ላልተገረዘ ፍልስጤማዊ የማንም ልብ አይውደቅ ብሎ ብቻ አይደለም ያወራው። ጠጠሩን አነሳ፣ ወንጭፉን አነሳ፣ አሽከረከረው፣ ወረወረው። በጎልያድ ግንባር ላይ ተቀርቅሮ ጎልያድ በግንባሩ ተደፋ። ለምን ካላችሁ አንደኛ negative ነገር ከውስጡ አስወጥቷል። ሁለተኛ positive ነገር አውርቷል። ሶስተኛ action ወስዷል። በጎልያድ ግንባር ላይ ጠጠር ወርውሯል። ምን ልላችሁ ነው? ዛሬ እግዚአብሔር ያላችሁ እንዲሆን አንደኛ negative ነገር አውጡ። ሁለተኛ እግዚአብሔር እንደሚያደርገው እመኑ። ሶስተኛ action ውሰዱ። Action very important። Action። በውስጣችሁ ያለውን ነገር አትፍሩ፣ አድርጉት። እስኪበዛ አትጠብቁ። እመኑትና እግዚአብሔር ይሄን ነገር ያበዛዋል፣ ያሰፋዋል ብላችሁ እመኑ። ልክ እንደ ኤልያስ እጅ የምታክል ደመና ሲያይ አልፈራም። ንፋስ ይወስደው ይሆን አላለም። ተነስቶ ሄደ። ውሽንፍሩ እጅግ ነውና ተነስተህ ሂድ ብሎ ለአክዓብ ነገረው። ገና ዝናቡ ሳይመጣ ነው። ትንሽ ደመና አይቶ ነው። እምነት ማለት ይሄ ነው፣ action። ስለዚህ እግዚአብሔር ያለው እንዲሆን እነዚህ ነገሮች አድርጉ። አንደኛ negative ነገር አስወጡ። ሁለተኛ እግዚአብሔር ያላችሁን ተናገሩት። ሶስተኛ action ውሰዱ። ያን ጊዜ እግዚአብሔር ያለው ይሆናል። መልካም ቀን። ተባረኩልኝ። Bye።